ከኢሉሚናቲ text ይላክልኝ ነበር። አንዴ ብቻ አይደለም፣ ሁለት ሶስቴ። ነፍስን መሸጥ በጣም ከባድ ነው። እንዳላመልጠው አሰቃየኝ። መጨረሻ ተሰቃየሁ። እናቴን አጥቼ ነበረ። ጠጥቼ ሰክሬ ሌሊት 9 ሰዓት 10 ሰዓት ምናምን መቃብሯ ሄጄ ምናምን ነበረ ማለቅሰው። ቤተሰቦች መዘው በጣም ነው ያሰቃየኋቸው። ጸጉሬ dread ነበረ፣ ቀለም ተቀባው፣ ራሴን በጣም ጣልኩኝ። ግን በወቅቱ አይገባኝም ነበር። ከዛ በኋላ ነው hip hop ወደ ማድረጉ፣ ራፕ ወደ ማድረጉ፣ freestyle ወደ ማድረግ ምናምን የመጣሁት። ሳላቀው ደሜ ውስጥ ገባ። በቃ ወደ አራት አምስት ቪዲዮ ክሊፖችን ሰራው። ክለቦች ላይ ነበረ የምሰራው የነበረው። አልበሜን ለመልቀቅ ተፍ ተፍ በምልበት ሰዓት ሰው እያየኝ መፍራት ጀመረ። ጓደኞቼ ለመጠጣት ራሱ ይፈራል። ያመኝ ነበረ በጣም በጣም ኃይለኛ ሳል ነበር የነበረ። መጠጥ በጣም ነበር የምጠጣው እና ጨጓራዬን damage አድርጎታል። ባዶ በሆንኩበት ሰዓት የመጣልኝ፣ ለሰዎች ሳልጠቅም በቃ አይደል በተጣልኩበት ሰዓት ያገኘኝ ኢየሱስ እኮ ሁሉ ነገሬ ነው። በቃ እኮ እኔ የምለው ነገር እኮ ጨርሻለሁ።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።
ስሜ አካሉ ግርማ ይባላለሁ። በ social media ሰው የሚያቀኝ ኤኬ ዘራፍ በሚለው ስሜ ነው። ተወልጄ ያደግኩት አዲስ አበባ አብነት የምትባል ሰፈር 26 ቀበሌ አዴ ሜዳ የምትባል ቦታ ላይ ነው ተወልጄ ያደግኩት። ከዛ በኋላ ያው እናትና አባቶቼ move አደረጉ ወደ ካራቆሬ፣ ቤት ተሰርቶ ወደዛ ሄድን። እዛም ኑሬ ያለው። ከዛ ያው በቃ እዛ ወደ ካራቆሬ ከገባን በኋላ ነበረ elementary ላይ ምናምን ከአንዳንድ ልጆች ጋር ህብረት ማድረግ ጀመርን። ያው ወጣትነት youngster ምናምን ነበረ እና ዳንስ ተጀመረ ምናምን። በቃ በወቅቱ የነበሩት በቃ እነ ማይክል ጃክሰን ምናምን እና አሸር ምናምን እያየን በቃ ተሰብስበን መደነስ ምናምን ጀመርን። በዛ ምክንያት music ሳላቀው በቃ ወደ ውስጥ የገባ። ገና በመጀመሪያ ወደ ዳንስ ነበር የገባሁት። Dancer ነበርኩኝና ከዳንስ ነው ወደ hip hop የተቀላቀልኩት። ዳንሱን ሙሉ ለሙሉ እንትን ያልኩት ጓደኛችን ለ training በምንወጣበት ሰዓት ነበረ ህይወቱን በመኪና አደጋ ያጣ ነው የነበረውና ትንሽ ከዛ በኋላ መድረክ ላይም ለመስራት አንድ ላይ ስለምንታይ ስለነበረ ትንሽ challenge ነበረ እና ከዛ በኋላ እንግዲህ ወደ hip hop ዓለም ውስጥ ተቀላቀልኩኝ። Dancer በነበርኩበት ሰዓት በወቅቱ ጋሞች ነበሩ፣ ቴዲዮም ነበረ፣ እንቅስቃሴዎች ሁሉ ዳንስ ናቸው። በቃ ያው አንድ team ነበርን፣ እንደ crew ነበርን እና እዛ ላይ ምን dancer ሆነን ምናምን ሰርተናል። እኔና ቴዲዮ ፋራንካ ላይ የመጀመሪያው ላይ ነበረ dancer ሆነን የሰራነው። ከዛ ቴዲዮ ወደ hip hop ወደ መዝፈኑ መጣ። እንቅስቃሴዎች ሁሉ ዳንስ ናቸው ተሰራ። ያው ቪዲዮን ሰራንለት አብረን ምናምን እና ከዛ በኋላ ነው hip hop ወደ ማድረጉ፣ ራፕ ወደ ማድረጉ፣ freestyle ወደ ማድረግ ምናምን የመጣሁት። More በቃ ከልጅነት ጀምሮ ሳላቀው ደሜ ውስጥ ገባ። በቃ በጣም በጣም በቃ እንትን ሆነብኝና በጣም በቃ hip hop ውስጤ ገባ። ወደ ሙዚቃ ዓለም ተቀላቀልኩኝ። የራሴን track ኦች ለመስራት ወደ ስቱዲዮ ሄድኩኝ። የራሴን track ኦች ሰራው ከጓደኞቼ ጋር ምናምን እና ወደ አራት አምስት ቪዲዮ ክሊፖችንም ሰራው። ከዛ ወደ አልበም መጣው። አልበምን ሰራው። ክለቦች ላይ ነበረ የምሰራው የነበረው። የራሳችን crew ነበረ፣ community ነበረን እና በእንደዚህ አይነት ነገር ነበረ ያው ጅማሬ የነበረው። ከዛ ያው detail እየገባ የመጣሁት። አልበሜ ልክ እንደጨረስኩኝ አልበሜን drop ለማድረግ በጣም ተቸግሬ ነበረ። Promotion የሚሰሩልኝ ሰዎች ምናምን ምናምን በቃ ከፋይናንስም ከምንም ከምንም ያው ብዙ ነው። አልበም ስትሰራ ብዙ ወጪ አለው፣ ጊዜ አለ፣ ብር ታውጣለህ፣ energy አለ፣ ብዙ ነገሮች ነው lose የምታደርገው እና ያው ሁሉ የለፋውበትን ነገር ለማውጣት ተቸገርኩኝና የዛን ሰዓት ላይ ነበረ አልበሜን ለመልቀቅ ተፍ ተፍ በምልበት ሰዓት ከኢሉሚናቲ text ይላክልኝ ነበረ። አንዴ ብቻ አይደለም፣ ሁለት ሶስቴ text ተልኮልኝ ነበረ። እና ያው እኔ ደግሞ እድገቴ እንደዚህ አይፈቅድም። በስነ ስርዓት ነው ያሳደጉኝ ቤተሰቦቼ። አንድ ሁለት ደግሞ ፓስተር ወንድም አለኝ እና አውቃለሁ፣ at least ስለ ጌታም አውቃለሁ። እና so ነፍስን መሸጥ በጣም ከባድ ነው። ግን በወቅቱ አይገባኝም ነበረ። Just ማለት ኢሉሚናቲ እዚህ ሀገር አለ እንዲህ ምናምን ብለን ነው የምናልፈው። ማለት joke ምናምን አድርገን ነው የምናስበው። አሁን መንፈሳዊ ዓለሙን እንደዚህ ስረዳው ሳቀው ነው understand ያደረግኩት የገባኝ። እና so ወዲያው እንትን ምላሼ የማይሆን እንደሆነ ነገርኳቸው። በ text ነበረ ስንጻጻፍ የነበረው። ሶስቱንም መለስኩኝ። ከዛ በኋላ ነበረ በቃ ጥሩ ላይ ያልሆንኩት የነበረው። እናቴን አጥቼ ነበረ። የእናቴ ሐዘን በጣም ጎድቶኝ ነበረ። በጣም በቃ destroy ነበር ያደረገኝ፣ ህይወቴን በጣም ነበር የበጠበጠው። እና ያው mother ን ያጣሁበት ሰዓት ነበረ ለእኔ በጣም የጨለማ ከባድ ጊዜ የምለው ጊዜ እሱ ጊዜ ነበረ። Mother ስታርፍ በቃ ከእኔ ጋር በጣም close ነበረ። እኔና mother በጣም የተቀራረብን ነበረ። ብዙ ነገራችን share ነው የምንደራረገው ምናምን። እና mother ስታርፍ በጣም ነበር የተጎዳሁት። በቃ destroy ነው የሆንኩት፣ ሙሉ ለሙሉ ነው እንትን ያልኩት። እና በጣም ከባድ ጊዜ ነበር የነበረው። ያ ጊዜ በጣም የጨለማ ጊዜ፣ የነበረኝን ሱስ እጥፍ እጥፍ ያደረገብኝ አስታውሳለሁ። ጠጥቼ ሰክሬ ሌሊት 9 ሰዓት 10 ሰዓት ምናምን መቃብሯ ሄጄ ምናምን ነበረ ማለቅሰው ምናምን ምጮኸው። ቤት እነ sister ይመጣሉ ምናምን፣ ሌሊት 9 ሰዓት 10 ሰዓት ምናምን እነ sister መጥተውኝ ነው የሚወስዱኝ ምናምን። እና በጣም በጣም የማይሆን ጊዜ ነው ያሳለፍኩት የነበረው። በዛ ምክንያት ያው ጸጉሬ dread ነበረ፣ ቀለም ተቀባው ምናምን፣ በቃ ይሄ እንዴት ምን ልበልህ፣ በቃ ራሴን በጣም ጣልኩኝ፣ በጣም ጣልኩኝ ራሴን። እና ብቻዬን ነበር ከዛ በኋላ መኖር የጀመርኩት፣ ራሴን ለመጉዳት እንዲመቸኝ ከ family ርቄ ምናምን ነገር። እና ብቻ ሰይጣን ሊገለኝ ጫፍ ላይ ነበረ የነበረው። ያው አሁን የምረዳው ነገር ምንድን ነው፣ ወደ ጌታ እንደምመጣ ያው መቼም ያውቃል፣ እግዚአብሔር ያሰበኝን ነገር ያውቃል። እና so የመጨረሻ እንዴት ነው፣ ሰይጣንም ልክ መጨረሻ ላይ የሚፍጨረጨረው ነገር አለ፣ እንዳታመልጠው ብዙ የሚያደርገው ነገር አለና እንዳላመልጠው በቃ አሰቃየኝ። በቃ መጨረሻ ተሰቃየው። በቃ የስቃይ የስቃይ ወቅት ያውቃሉ። በወቅቱ ስቱዲዮ ነበሩ ልጆች ያውቃሉ፣ ፕሮዲሴር ያውቃል እንዴት ስሰቃይ እንደነበረ። እና ከጤናም ጀምሮ life style ኤ ብትል ምናምን እና ሰው እያየኝ መፍራት ጀመረ። ያ ሁሉ ነገር አልቆ ሰው ራሱ ሲመለከተኝ ይፈራል። ከኔ ጋር ጓደኞቼ ለመጠጣት ራሱ ይፈራሉ። እንደ አብሾም ያደርገኛል ምናምን። ያመኝ ነበረ በጣም በጣም ኃይለኛ ሳል ነበር የነበረ። መጠጥ በጣም ነበር የምጠጣው እና ጨጓራዬን damage አድርጎታል ሳላውቀው። እና ጂን ነበር የምጠጣው። በጣም addicted ነበርኩኝ፣ ማለት ሰውነቴ ነበር ሁላ shake የሚያደርገው ካልጠጣው። እና አጠጣጤ ደግሞ በጣም የሚያስፈራ አጠጣጠት ነው። እንደ ሌሎቹ እንደ ጓደኞቼ ምናምን አይደለም። ውስጤ ስለተጎዳ በቃ የምደበቅበት የምሸሸግበትን ነገር ነው የምፈልገው። ራሴን ይሄ ስቼ በቃ አለ አይደል የሆነ ነገር ረስቼ ምናምን ራሴን መደበቅ ነው የምፈልገው፣ በዛ አይነት ነገር ውስጥ ያለውን ነገር መርሳት ስለምፈልግ። እና የእናቴ ሐዘን በጣም ብዙ ነገር ነው ያደረገኝ። በጣም በጣም ሴጣንም ተጠቅሞበታል በዛ ሐዘኔ፣ በጣም devil ተጠቅሞበታል። እና በቃ ጨለመብኝ ታውቃለህ። ይሄ ሁሉ ነገር በቃ ጭልምልምልም አለ። እንዳልኩ ህመሙ አለ፣ ሆስፒታል ነው ሩጫ፣ ጓደኞች አዝለውኝ ወደ ሆስፒታል ነው የሚሄዱት ምናምን። እና በቃ ጓደኞቼ ራሱ ሰለቻቸው።
ይሄኔ ነገር ራሱ በቃ አለ አይደል፣ ምኑ በቃ ምን ነካው፣ በቃ መነጋገሪያ ሆንኩት እዛ ስቱዲዮ አካባቢ በቃ መነጋገሪያ ሆንኩኝና በቃ ጌታ ዓላማ አለው። እና ከዛ በኋላ ነበር አልበሜንም የጨረስኩት የነበረውና በቃ life ኤ ከዛ በኋላ ወደ ጨለማ ሄደ። አልበሜም drop አደረግኩኝ። ነገሮች ሁሉ ለእኔ ከባድ ጊዜ ነበሩ የነበሩትና ዙሪያ ሲጨልም በቃ ጨረስኩኝ። የኔ ነገር በቃ ጨረሰ፣ በቃ አለቀ፣ አቀጣ፣ በቃ ይሄ እንዴ ነው ተስፋ የሚባል ነገር የለኝም። በቃ ቆሟል ተስፋ የሚባል። እንዳልኩ ፓስተር ወንድም አለኝና ፓስተር ወንድሜ ሁሌ እንትን ላስመዝግብ ይለኛል፣ መልካም ወጣትም ምናምን ላስመዝግብም ይለኛል፣ ይደውልልኛል ምናምን፣ እሺ ምናምን እለውና ከዛ በኋላ ሲለኝ ምናምን አለ በቃ የለም ወፍ ምናምን አልሄድም እሺ ምናምን ብዬ እንትን አይደለም ነበረ። በጣም ማለት ጌታ ያው ጊዜ አለው ልበል፣ ለሁሉም ጊዜ አለ ይመስለኛል። እና አንድ ያጎቴ ልጅም አለ ሰንፔር የሚባል ኖርዌይ የሚኖር፣ እና አስታውሳለሁ በጣም እንደዚህ በምቅበዘበዝበት ሰዓት ያው ስጠጣ እኔ 3 ቀን ምናምን ነው የምጠጣው። 3 ቀን ቤት አልገባም ምናምን፣ 3 ቀን እየዞርኩ ነው መጠጣው። እና ስጠጣ አድሬ ቀን ላይ ቶቶት እንደገና ልጠጣ ሄድኩኝ ቀን እና ያጎቴ ልጅ አገኘሁት ከስንት ጊዜ በኋላ ማለት ነው፣ ከኖርዌይ መጥቶ ምናምን፣ እና አየኝ፣ በጣም አዘነ። ከዛ በኋላ ግባ ግባ እናረፍና ነገ መጥቼ pick ላድርግ አለኝ። እሺ አልኩኝ። መጥቶ pick አደረገኝ፣ ወሰደኝ፣ ጸለየልኝ። ከዛ በኋላ እዛ ሰዓት ነበር ሲጸልይልኝ ጌታ ተናገረኝ። በቃ ማለት በጣም ከባድ ሁኔታ ውስጥ እንዳለሁ ያለሁበትን እያንዳንዱን ነገር ነበር የነገረኝ በወቅቱ፣ በቃ ሴጣን ሊገለኝ እንደሆነ ምናምን እና ዳግም እሰራለሁ ይላል ጌታ፣ ዳግም ራሴ አበጃለሁ ይላል ጌታ ምናምን ነገር እያለ በእንባ ነበር ሲናገር የነበር፣ በቃ በእንባ። እና ምንድን ነው የሚለኝ ሰውዬ፣ በቃ እኔ አይገባኝም በወቅቱ። እና የነበርኩበት ነገር ያው ልክ ነው፣ ሴጣን ሊገለኝ እንደሆነ ምናምን የሚታወቀኝ ነገር አለ። ግን ዳግም ይሰራኛል ምናምን ሲባል ይሄ ዳግም የሚባለው ነገር አይገባኝም። ተስፋ የሚባለው ነገር የለም እንዳልኩ ውስጤ አልቋል። ብዙ ተብያለሁ። ወንድሜ እውነት ብዙ ብሎኛል። ወንድሜም ፓስተር ወንድሜ ብዙ ነገር ብሎኛል። እቺ እህት ግን ምንም ያለች ነገር አንድ ብቻ ነው ያለች፣ church እንሂድ ብላ ነው ፈገግ ብላ church እንሂድ በቃ እሺ ያልኩት። አላውቅም እንዴት እንደተስማማው ራሱ እና ለራሴ ራሱ ገርሞኛል እንዴት እሺ እንዳልኳት ራሱ፣ ጌታ ምስክር። ባለቀ ነገር ነው ለካ እሷ የመጣችው የነበረው። ጌታ ስራውን ሰርቷል። እና በወቅቱ በቃ በቃ ያ ነበር የመዳኔ ቀን፣ የማምለጫ ቀን ያ ነበር የተቆረጠልኝ ቀን። እና በቃ ገባው church፣ ኋላ ላይ ነው የተቀመጥኩት። ዝማሬው ደስ ይላል ሲጸለይ ምናምን በቃ በጣም ደስ አለኝ። ከዛ ቤተ ክርስቲያኑ ላይ ደግሞ ገና የመጣ እንትን ነበር፣ ነብይ ነበረ። እና እዛ ቤተ ክርስቲያኑ ገና የመጣ አዲስ ነው ራሱ ሲጀመር። እና የአጎቴ ልጅ የተናገረኝ ነገር ደገመልኝ ማለት ነው። እና በቃ ዳግም መሰራት እንትን እንደምን ምናምን እንትን አለኝ ተናገረኝ ጌታ። እና ከዛ ንስሐ ገባው። የጸለይኩት ያደረግኩት ነገር አንድ ነገር ነው ብያለሁ። እጄን ከፍ አድርጌ ኢየሱስ ጌታ እንደሆነ ያደረግኩት ነገር አንድ ነው ማለት ቀላል ይመስላል፣ ግን ያው በዚህ መንገድ ነበረ ህይወት የተቀየረው። አንተ በል የተባልኩትን ነገር ነው ያደረግኩት። የተባልኩት ምንድን ነው? ኢየሱስ ክርስቶስ ጌታ እንደሆነ ባፌ መሰክራለሁ፣ በልቤም አምናለሁ። ሰይጣንን ክጃለሁ፣ ዓለምን ክጃለሁ። በሶስተኛው ቀን ስለ እኔ ኃጢአት እንደሞተ ኢየሱስ እንዲሁም እንደተነሳ አምናለሁ፣ ባፌም እመሰክራለሁ። በቃ ይህንን ነው የጸለይኩት። ጸሎት አለቀ። ከዛ ህይወቴ ተቀየረ። በቃ ህይወቴ change ሆነ።
ማላቀው ፍቅር ገባ፣ መንፈስ ቅዱስ ገባ፣ የሆነ ማላቀው አዲስ የሆነ ነገር ገባብኝ። ልክ እጄን ያደረግኩት አንድ ነገር ነው። እጄን አንስቼ ጌታን መቀበል ንስሐ መግባት ነው ያደረግኩት። እና ነገሩ በጣም ቀላል ነው የሚመስለው፣ በዛ ውስጥ ግን የተሰራልኝ ስራ በጣም ከባድ ነው። ለአንድ ለተጣለ፣ ለአንድ fail ያደረገ ወጣት፣ ለአንድ ያበቃለት ወጣት በቃ በእኔ እጄ እድሜን ወጣትነቴን የጨረስኩበት fail ያደረግኩበት ነገር ነው። እና ምንም ባለቀ ነገር ጌታ መጣ። እንዳልኩ ከኔ ምንም የተጠበቀ ነገር የለም። እጄን አንስቼ ነው ጌታን የተቀበልኩት። የዛ ሰዓት የሆነ ፍቅር ገባብኝ፣ አላቅም። የገባብኝ ፍቅር አላውቀውም። የሆነ ነገር ብቻ ውስጤ ገባ። ከዛ እንዳልኩ ይሄ እንትን ማቆም ምናምን አልመሰለኝም ነበረ። ዘፈን ምናምን እድሜ ልኬን የማውቀው አንድ እሱ ስለሆነ ማለት ነው። እድሜ ልኬን የማውቀው ነገር እሱ ነው። እና እንኳን ዘፈን ለመዝፈን በቃ ይሄ ስሰማው ራሱ ያመኛል። በቃ የሆነ መንፈሴ ውስጥ የገባብኝ መንፈስ ይቆጣል ስሰማ ራሱ ማለት ነው። እና devil ምን እንዳደረገኝ ምናምን በቃ ይሄ እንዴት ነው ውስጤ እየተረዳሁት መጣው ምን ምን እንትን ሲያደርገኝ እንደነበር። እና በቃ ይሄ ያገኘሁት ተስፋ እንዳይወሰድብኝ ካገኘሁት ተስፋ ጋር አቤት አጣጣምኩት በኢየሱስ። የመጀመሪያ ጊዜ ያሳለፍኩት እንዴት ነው በቃ ጌታ እንዲህ ነው የያዘኝ የነበረው። እና by the way ጌታን ስቀበል ህመሙ አልተወኝም። ያመኝ ነበረ፣ ያመኝ ነበረ፣ በጣም ያመኝ ነበረ። Church ስካፈል መካፈል አልችልም። በጣም ነበረ church በቃ ጉባኤውን እበጠብጡላ ነበረ። በጣም ኃይለኛ cough አለኝ፣ ማፈን አለኝ ምናምን። እና ግን እንደዛም ሆኖ ከሰኞ እስከ ሰኞ ፕሮግራም እየፈለግኩ ነበረ። አረ የት ነው ሌላ ፕሮግራም ያለው? አረ የት ነው? በቃ የሆነ የገባብኝ ነገር በቃ ያሯሩጠኛል። ጌታን ብቻ ነው የምፈልገው፣ ጌታን ብቻ። ቻሌንጁ አለ አለ። በቃ የኢየሱስ የሚወሰድብኝ ስለመሰለኝ የቦሌ ቤቴን ዘጋሁት። ለምን ጓደኞቼ በጣም ስለምወዳቸው እንዳልመለስ እንትን እንዳልል አባቴ ቤት ተመለስኩኝ። ቤቴን ዘግቼ አባቴ ቤት በቃ ገባው። አቤት በቃ ከጌታ ጋር ጊዜ አሳለፍኩ። በጣም ድንቅ ጊዜ አሳለፍኩኝ። ቻሌንጁ ነበረ ምናምን፣ ግን ለእኔ በቃ እሱ አልነበረም የሚሰማኝ የነበረው። ሰይጣን ያው ሹክ ይለኛል። በጣም challenge አድርጎ የነበረ በወቅቱ በጣም ግን ያው ጌታ ረዳኝ፣ ጌታ ረዳኝ። የገባብኝ ነገር ድንቅ ነገር ነበርና እግዚአብሔር አሻገረኝ። ቦሌ ላይ የነበረን ቤት፣ ቦሌ የነበረ ቤት ላይ በጣም ነበረ ማለት ያው ጓደኞቼን በጣም እወዳለሁ። By the way በጣም ነው የምወዳቸው። ዱርዬዎች ነን የነበረው፣ ቅን ናቸው። እውነት ለመናገር እኔ እጸልያለሁ ሁሌ እንዲመጡ እነግራቸዋለሁም ደግሞ አንድ ቀን ትመጣላችሁ፣ አንድ ቀን የእግዚአብሔርን መንግስት እናገለግላለን እላቸዋለሁ። እና በጣም ነው የምወዳቸው። እና ብዙ life ነበረ የነበረን በወቅቱ የነበረን ቦሌ ላይ ያው ስቱዲዮ ነበረችኝ፣ mini ስቱዲዮም እና ቤት ውስጥ ስቱዲዮ ነበረችኝ የነበረው። እና so ያው ስንገናኝ ይቃማል፣ ምንም እንትን የለውም፣ ይቃማል፣ ይጠጣል፣ ጨብስ ያለ በርጫ እየተቃመ አንዱ ግጥም ይጽፋል፣ አንዱ ዜማ ይሰራል ምናምን። ያው ስለ music ብቻ ነው የሚወራው፣ ዘፈን ነው የምንሰማው። ከዛ በኋላ ደግሞ ይመጣል፣ ሴቶቹም ይመጣሉ ምናምን። እና በቃ ጭራሽ እግዚአብሔር የማይከብርበት በጣም የሆነ የማይሆን life ውስጥ ነበረ የነበር ነው እዛ ቤት ላይ እየተደረገ የነበረው ነገር። እና እግዚአብሔርን እጅግ የሚያሳዝን ነገር ነበር የሚደረገው። በጣም ነበረ ያው ይጨሳል፣ ጋንጃው አለ ምናምን አለ ምናምን እና ብዙ ነገር ነበር የምናደርገው የነበረው።
እግዚአብሔር የሌለበት፣ ወደ እግዚአብሔር እንትን የማይልበት ነገር ነበረ ሲሰራ የነበረው ነገር እና ከባድ ነበረ በጣም። ያ ብዙ ብዙ ነገራችን የተቀጨበት፣ ብዙ ነገራችን ያጣንበት ቦታ ነበረ። እንደ mood ነበረ የሚያዘው ነው፣ በቃ እንደ mood ነው ምናምን ነገር። እና እንደ ደብሮ እንኳን አንዳንዴ ዛሬ እንኳን በቃ መቃም አልፈልግም እንኳን ብትል የማትችልበት ነው። ለምን? ያው ስብስባችን ከባድ ነው። አንዱ እየቃመ አንዱ ምናምን እየተደረገ አንተ ዝም አትልም። ግዴታ እንደ mood እንኳን ካላለ አንዳንዴ የሆነ ወይ አሞ ምናምን ማረፍ ፈልገ ምናምን ነገር አላ condition መሰብሰብ እንኳን ፈልገ አትችልም ነበር የነበረን ነገር ማለት ነው። በጣም ፍቅሩም ስላለ ምን ስላለ ተያይዘን ነበር ገደል እየገባን የነበረው፣ ተያይዘን ነበር ወደ ጨለማ እየሄድን የነበረው። እና በዚህ መሀል ራሱ ጌታ ስለጠበቀን፣ እድል ስለሰጠን፣ አሁን ለነሱም የምናገረው ነገር እድል ነው። በህይወት መኖር እድል ነው። ለምን? ብዙዎች ያለፉ፣ በመሀላችን ያጣናቸው ጓደኞች አሉ። በጣም ማዝነው በመሀል ያጣሁት ኤቭዚን ጌታን ሳያገኝ ማለፉ ያጣሁት በጣም ስለ ኤቭዚ በጣም ነው ማዝነው። Hip hop የመጀመሪያ የሰራው አቀናባሪ ነው። ሰይጣን ተጠቅሞበት ተጠቅሞበት ልክ ያው እንደዚህ ነው የሚጥለው በቃ end of the day። እና በጣም ጌታን ካገኘው በኋላ ርብ እያዘንኩበት እሱን ማጣቴ ነበረ። በጣም ስለምወደው ስለነበረ ጌታን ሳያገኝ ስላጣው ማለት ነው። ይህንን ፍቅር ይህንን እረፍት ሳያገኝ ስላጣው፣ ጥሩ ላይ ስላልነበረ ስለነበረ እና በጣም ከባድ ጊዜ ነበር ያሳለፍነው። ሁላችንም የስቃይ ጊዜ ነው ያሳለፍነው። እንደዛ ተጠጥቶ hangover እንዴት እንደሚያሰቃየ እንደነበር ይለውንተውና እና ከባድ ነበር። ያው ቦሌ አካባቢ አንደኛ የተቀመጥኩበትም ምክንያት አንደኛ የምንሰራበትም ክለቦች እዛው አካባቢ ናቸው፣ ቦሌ አካባቢ ናቸው ያሉት። ሁለተኛ ስቱዲዮዎችም እዛ አካባቢ ነው ያሉት። አንደኛው ስቱዲዮ ለመሄድ አንደኛው ስቱዲዮ ለመሄድ እንዲያመች ነው። ብዙ አርቲስቶች፣ አብዛኛው አርቲስቶች ቦሌ አካባቢ ነው የሚኖሩት። ለሁሉ ነገር እንዲመቻች ለስራም እዛ ሆነ ስቱዲዮም እዛ ሆነ ምናምን ነው። ሌሊት ላይም ስትንቀሳቀስ ምናምን ነገር እዛው ስለሆነ፣ ብዙ ነገሮች ያሉት እዛ ስለሆነ፣ especially ቦሌ መድኃኒዓለም ጀርባ ያለው ነገር ያ ነበረ። በጣም ያው ስቱዲዮ ያሉትም እዛ ነው። ቦሌ መድኃኒዓለም ጀርባ አብዛኛው ስትሄድ እኮ ድንጋይ ብትወረውር የሆነ ሶስት ዘፋኝ ትመታለህ ይባላል። እና ከዛ angle አንጻር ነው አብዛኞቹ እዛ ተከራይተን ምናምን የምንገባው። በቃ ስቱዲዮም ስላለ ክለብም ስትሄድ ምናምን በቃ ላጥ ብለህ ለመሄድ ምናምን እንዲመች ነው። So ለዛ ነው የዘጋሁት። ጓደኞችን በጣም ወዳችኋለሁ ነው እና ያለሁበት አካባቢ ዘፈን በጣም የነገሰበት፣ የጨለማው ኃይል የሚንቀሳቀስበት፣ ብዙ ነገሮችን ሳራምድበት የነበረበት አካባቢ ስለሆነ ጠንካራ እንደሆን እስክጠነክር ድረስ አለ እስክጠነክር ድረስ መራቅ ስለነበረብኝ ራኩኝ። የምወዳቸውን ጓደኞች እንኳን ትቼ እንድሄድ ያደረገኝ የገባብኝ አዲስ ፍቅር ነው፣ የጌታ ፍቅር። እና አንዳንዱ የኬጨላ ተከፍሎት ነው ምናምን ነገር ብሎ የሚልም አለ ወደ ጌታ ስንት ስልና ግን ደስ የሚለው ነገር አብዛኛው ጓደኞቼ ልክን የሚያውቁኝ በጣም ደስተኛ ናቸው። በጣም በቃ እንደው ብታናገራቸው ላይ ደስ ይለኝ ነበር። እግዚአብሔር ወይ በስልክ ምናምን እንኳን ደውለህ ብታናገራቸው ደስ ይለኛል፣ ምን ያህል ደስተኛ እንደሆኑ ለእኔ። ምክንያቱም የነበርኩበትን መጨረሻ ላይ እያሳለፍኩበትም የነበረውን ነገር ስለሚያውቁና በጣም ደስተኛ ናቸው። እንዳልኩ ፓስተር ወንድም አለኝ ብያለሁ እና ፓስተር አላዛር ይባላል። የFBI ፓስተር ነው። ይወራረድ ነበረ ከኔ ጋር። እስቲ አንተ ይህንን አልበም አውጣው፣ የኔ ደግሞ ጌታ ይህንን አልበም እንዲሳካ ካደረገው ምናምን ብሎ ይወራረድብኝ ነበር። አንተ ዘፋኝ አትሆንም በቃ ያውጣብኝ ነበረ እና ያው መጨረሻ ላይ እንግዲህ አሸነፈና ጌታ ረድቶኝ ጌታ አገኘኝ። እንዳልኩ ገና ጌታን ስቀበል ጌታ ነክቶኛል፣ መንፈስ ቅዱስ አግኝቶኛል። In that moment የሆነ ነገር ነው የገባብኝ እንዳልኩ በቃ የሆነ አዲስ ነገር በህይወቴ ላይ ሆኗል። የሚሰማኝ እግዚአብሔር አላቅም። ምን አንድ ነገር ይገባል ብትለኝ እግዚአብሔር መገኘት ይሰማኛል። ውስጤ ላይ ጌታ አለ በቃ ይሰማኛል። ዓለምን እንድንቅ በቃ አለ አይደለ ይሄ በጣም እድሜ ልኬን ስሰራው የነበረው ዘፈንን እንድንቅ ያደረገው መንፈስ ቅዱስ ነው። የሚገርም ማለት ይገርመኛል። ጌታ በጣም ኃጢአተኛ ነኝ። ያልበደልኩት በደል የለም፣ ያልሆንኩት ነገር የለም። እንደኔ ጉዴን ሸሽጎ ይሄ እንዴት ልበል፣ ጌታ ምስጢር ይጠብቃል ማለት ብዙ ብዙ አንዳንድ የሚዲያ ላይ የማትናገራቸው ነገሮች አሉ አይደለ? ያንን ሁሉ ነገር አድርጌ መንፈስ ቅዱስ ወደ ህይወት ሲመጣ ማለት ምን አይነት ሩሩ አምላክ ነው! ምን አይነት ጌታ ነው! ምን አይነት የምሕረት አምላክ ነው! ምን አድርጌ ምንም በቃ ኢየሱስ ስለከፈለልኝ ያንን ሁሉ ስላደረግኩት ኃጢአት ኢየሱስ ከፍሎታል፣ በመስቀል ላይ ሞቶ ከፍሎታል። እና መንፈስ ቅዱስ ወደ ህይወት የመጥቶ በቃ ተስፋ ያልነበረኝን ተስፋ ቀጠለልኝ። ምንም በቃ ከተመ ያልኩትን ነገር ተስፋ ቀጠለ እና መገኘቱ ይሰማኛል፣ ያጽናናኝ ነበረ። እንደዛ ታመሜ በጣም ማለት challenge ላይ ነበርኩኝ። ወደ ጌታ ስመጣ ጌታ ስቀበል ያ ህመም አልጠፋም ነበረ በሰዓቱ። ነገር አውርተን ነበር ከዚህ በፊት አይደለ? ጌታን ስቀበል ልክ በጣም ያስለኝ ነበር ብያለሁ አይደል? በጣም church ምናምን በጣም ነበር የሚያስለኝ፣ አስቸግር ነበረ። በቃ እንትን ነበር፣ ሆስፒታል ነበር አፋፍሰው የሚወስዱኝ፣ ኦክሲጅን አደርጋለሁ ምናምን፣ በእንደዛ ሁኔታ ውስጥ ነበር ያለፍኩት የመጀመሪያ ጊዜ። እና sister ምን ትለኛለች፣ በጣም by the way በቃ gangster የሆነች እህት ነበረች እና ጸጊ ትባላለች። ምንም አትሰማም፣ ሰፈርም ማንም ያውቃታል። እና አንተ ወደ ጌታ በቃ አንተ church አንተ ተለወጥ እንጂ ትለኛለች። እና ያው ስቃዋን ታውቃለች። በማዘራዘን ምናምን መቃብር ላይ ሌሊት ምናምን እየጠጣሁ ሄድ ነበር ምናምን እና ተሰቃይታለች በእኔ በጣም። ቤተሰቦች የሚያዘው በጣም ነው ያሰቃዩዋቸው። So እህቴ መጣችና church በቃ አንተ እንትን በል እንጂ እኔ አብሬ እሄዳለሁ፣ ልትጠብቀኝ እኮ ነው እንዳያመኝ ምናምንና ካመመኝ ሆስፒታል ምናምን ልትወስደኝ አንተ ተቀየር እንጂ እኔ እመጣለሁ ብላ ከጓደኛዋ ጋር ስትመጣ እሷ ጋር ሁለቱም ላይ ያሉበትን መንፈስ ተመታ፣ ጮኸ ወጣ። ሁለቱም ጋር ነፃ ወጡ። 15 ዓመት ሲያሰቃያት የነበረ መንፈስ ነበረ። እሱ ከላይዋ ላይ ተመታ። ጓደኛዋም ነፃ ወጣች። ከዛስ ልጆቿም ሶስት ልጆቿን ጌታን ተቀበሉ። የወንድሜ ልጅ ነበር እኛ ጋር ያለ ዩኒቨርሲቲ እንትን ያለ፣ እሱም ጌታን ተቀበለ። ይሄ ሁሉ የሆነማ በምንድን ነው? እኔ ነፃ ስለወጣው እኔ ስለተፈታው ነበር። እና ለካ የሁሉ ነፍስ ይዤ ነበረ። ለካ ያ ሁሉም ደግሞ ስሰቃይ ሲያመኝ የነበረው እሷን ለማዳን ነበር። አንተ አየህ ጌታ አሁን ቅድም ብለሃል እኮ የሚመጣበት አመጣጥ አታውቀውም። ግን እንደዛ ታምሜ አንተ ልቤ ሙሉ ነበር። በቃ ደስተኛ ነበርኩኝ። ህመሙ አለ፣ ደስተኛ ነኝ። ብር የለም ምናምን በቃ ያው hustle ነበር የምናደርገው። ያው ተፍ ተፍ እያለ ነበረ የምትኖረው እዛ ምናምን እያለ ነበረ። የለም ብር የለም፣ ግን ሰላም አለ። በቃ ፍቅር የሆነ በቃ ነፍሴ አርፋለች። የምቅበዘበዘው ነገር አርፋለች። የምፈልገው በቃ ኢየሱስን ብቻ ነው። መንፈስ ቅዱስ በመጣ ጊዜ ኢየሱስን አይደል የሚገልጥልን? ይገልጥላችኋል አይደል? አብራራልኝ መንፈስ ቅዱስ ኢየሱስን። ስለ እኔ የሆነውን ስለ እኔ የተከፈለውን ነገር አወቅኩት፣ ስለ እኔ የተደረገውን ነገር እና ህይወቴን የተቀየረው በዛ በህመሜም ሰዓት ጌታ ያጽናናኝ ነበረ። መንፈስ ቅዱስ በጣም ያጽናናኝ ነበረ፣ ያበረታኝ ነበረ። እንዳልኩ እኔ ዱርዬ ነኝ። እንዴት እንደሚወራ አላቅም፣ እንዴት እንደሚጸለይ አላቅም። ጸሎትን ያለማመደኝ፣ እንድንበረክክ ያለማመደኝ፣ ቃል ሳነብ ቃሉ ምን ሊል እንደፈለገ በቃ ኢየሱስን ሲገልጥልኝ እየሰራኝ እየሰራኝ ከውስጤ ብዙ ቆሻሻ ነገር ነበርና እየወጣ እየወጣ ብቻ በህይወቴ ብዙ ነገር ያደረገልኝ መንፈስ ቅዱስ። እና ለዛ ነበረ የሚወሰድብኝ ይመስለኝ ነበረ። የሆነ በደንብ ራሱ የሆነ እንትን ስል ምናምን ከሰዎች ጋር በጣም ሳወራ ሲብዝብኝ ምናምን በቃ መንፈስ ቅዱስ አላ ጥሎኝ የሚሄድ ምናምን ይመስለኝ ነበረ። ከእውቀትም ከማጣትም የተነሳ። እና መንፈስ ቅዱስ ብዙ አድርጎልኛል። እድሜ ልኬን የማውቀው ያው የነበርኩበት ህይወት በጣም ረጅም ዓመት ክለብ ነው ያሳለፍኩት፣ ጭፈራ ላይ ነው ምናምን ነው፣ ብዙ ብዙ እርኩሶት ላይ ነበር የነበርኩት እና ጸሎት የሚባል እንዴት እንደምንጸልይ አላውቅም። ግን ስንበረከክ በቃ ይቃትታል ውስጤ፣ አላውቀውም እኮ ማለት ይቃትታል፣ በቃ ይቃትታል። ያው ትንሽ እውቀት እንትን እያልክ ስትመጣ ነው የመንፈስ ቅዱስን ስራ እንደሆነም understand የምታደርገው። በቃ ውዬ የገባብኝ በቃ ውዬ አብሬ ውዬ ባድር በቃ ምንም በቃ ይሄ እንዴት ነው መንፈስ ቅዱስ በጣም ሲያበረታኝ ነበረ፣ አቅም ሲሰጠኝ ነበረ። ኢየሱስን እንድጠማ ቃሉን እንድጠማ አነብ ነበረ። ስገልጥ በቃ መንፈስ ቅዱስ በደንብ ያብራራልኝ ነበረ። ሴጣን ያው የውሸት አባት አይደለም። Challenge እንደ challenge እንኳን ብዬ ማስበው የነበረው በቃ አንተ ኃጢአተኛ አይደለህ እንዴ? አንተ የሁሉ ነገር አድርገህ ምናምን በቃ የሰራሁትን በደል አንተ ፊት ለፊቴ እንደዚህ ያመጣዋል፣ ያደረግኩትን ነገር ምናምን ይህንን አድርገህ አንተ እግዚአብሔር ትላለህ፣ ይህንን አድርገህ እንደው ወራሽ ነኝ ትላለህ፣ አባት ትለዋለህ እግዚአብሔርን ምናምን በቃ እና ይዋሻል። የዛ ሰዓት መንፈስ ቅዱስ አብሮኝ እንዳለ ያረጋግጥልኝ ነበረ፣ ያበረታኝ ነበር፣ ያጽናናኝ ነበረ። የኢየሱስን የከፈሉን ዋጋ ያሳየኝ ነበረ። ኢየሱስን በጣም በቃ የምቸገርበት የነበረው ነገር እሱ ነበረ። በጣም በጣም ከባዱ challenge የነበረው በቃ እሱ ነበር። በደሌን ማየት በቃ የሰራሁትን እንዲያ የሆነ በቃ እንደ vision ነው የማየው። የሚገርም የሰራሁትን በደል የሰራሁትን ነገር ምናምን ነበረ የሚመጣብኝ የነበረው እና deserve አታደርግም ነው በቃ ምን አድርገህ የሚለው ነገር ነበር። እና መንፈስ ቅዱስ ሲገልጥልኝ የነበረው በእኔ እንዳልሆነ በቃ እኔ ምንም ማድረግ እንዳልሆነ ጌታ እንደከፈለው ስለ በደሌ ያልተከፈለ በቃ ምንም ዕዳ የለብኝም ያልተከፈለልኝ ዕዳ። ኢየሱስ ጻድቅ አይደለ? ዙፋኑን ትቶ የመጣው ሰው የሆነው የባሪያ መልክ የለበሰው እኔን ሊያስወጣ ነው። በቃ እኔን ሊያድን የመጣው የሞተልኝ፣ የተገረፈልኝ፣ የተተፋበት፣ የተሰደበው እና ኢየሱስ በቃ የአዲስ ወርቁ ነው ማስታወሰው መዝሙር በደንብ በቃ ስሰማ ያጽናናኛል። ደሙ ለእኔ አፍስሶ አዳነኝ የሚለውን እና ደሙን ለእኔ አፍስሶ ነው ያዳነኝ። እንዲሁም አይደለም ተከፍሎልኛል፣ ስለተከፈለልኝ እንዲሁ በነፃ ምንም ሞኝ አይደለም። እና ኢየሱስ ጌታ ነው። ጌታ በቃ መንፈስ ቅዱስ ትልቁን የመጣብኝን challenge በእንደዚህ አይነት መንገድ ሳልፍ ነበረ እና በጣም ደግሞ የሚገርመኝ ማለት እህቴ እንዳልኩ በጣም gangster ነበረች ብያለሁ። በጣም በጣም በቃ ሰፈር በቃ አሌት የተባለ ማለት በጣም ኃይለኛ ነበረች። ሱሰኛ ናት ምናምን፣ ታጨሳለች፣ ትቅማለች፣ ትጠጣለች። ምንም የምሰማለት ታሪክ የለም። መስሚያው ጥጥ ነው። ግን እሷ እኔን እንትን ልትል ስትመጣ እኔን ያገኘ የአባቴ መንፈስ እላይዋ ላይ ያለውን 15 ዓመት ሲያሰቃየው የነበረውን መንፈስ ነው የመታው። እና ብቻ ቤታችን ብርሃን ገባ፣ ኢየሱስ ገባ። ፓስተር አልዬ by the way በባህሪውም ቁጡ ነው፣ በጣም የፍቅር ሰው ነው። ግን በባህሪውም ደግሞ ቁጡ የሆነ ሰው ነው። ቁጡ ነው በጣም፣ ያው church ም ያውቁታል። በቃ ግልጽ ያለ እንደዚህ እንደዚህ ያለ ነው አቋሙ። እና ወንድሜ በቃ ወንድሜ ሁላ አይደለም ምናምን ሁላ serious ሆኖ የሚናገረኝ ጊዜ አለ። እኔ አንተ ወንድሜ አይደለም፣ በቃ ከዚህ በኋላ ወንድሜ አይደለም ብዬ ነው እንትን የምለው፣ ማለት እክዳለሁ ሁላ በቃ እንደዚህ የምትቀጥል ከሆነ። ከዛ በኋላ ደግሞ ደስ የሚል ነገር ይናገረኛል። እንዳልኩ ይወራረዳል እየመጣ፣ አንተ ያው አንተ ሲጀመር እኮ መጨረሻ ወደ ጌታ ነው ይላል። በቃ ይመጣል፣ ይወራረድብኝ ነበረ። ወደ ጌታ ነው የምትመጣው፣ ጌታ ያገኛል፣ ወደ ጌታ ነው የምትመጣው፣ ዘፈን ምናምን የምትለው እኔ እጨዋለሁ። እስቲ አሁን በቃ አይሆንልም፣ አይሳካልም፣ ትመጣታለህ ምናምን ይለኛል። እና by the way አንዳንዴ ማለት አይታወቀንም። እግዚአብሔር በጊዜው የጸለየውን ነገር በጊዜው መልስ ይሰጠናል። እግዚአብሔር ዘግይቶ አያውቅም። እና መጨረሻ ላይ እንግዲህ ያው አሸንፎ ጌታ አግኝቶኝ ያው ተቀይሬ ያለው ክብር ለኢየሱስ ይሁን። በጣም ነው ደስ ያለው። Wow፣ በጣም በቃ በጣም ደስ ያለው። እህቶቼም አሉ በጌታ የሆኑ፣ ሌላ እህቶች አሉ በጌታ የሚሆኑ እና በጣም ነው ደስ ያላቸው። በቃ ከምነግር በላይ ነው የተደሰተው። እንደዛ ስመላለስ የነበረ ሰው ጌታን ሳገኝ ነው ወደ ያገባሁትም። አግብቻለሁ። አሁን የልጅም አባት ነኝ። እና ጌታን ካገኘው በኋላ ካገኘሁት ሌላ አንድ blessing ራሱ ትዳር ነው፣ ልጅ ነው blessing ካገኘሁት። እና በሰርጌ ቀን እንግዲህ ለእኔ በጣም ከባድ church ላይ ቤተ ክርስቲያን ላይ ጓደኞቼም አሉ by the way ሚዜዎቼ ምናምን የነበሩት ሁለቱ ያው ዘፋኝ ነበሩ ምናምን፣ አንደኛው እንደውም ጭራሽ ሙስሊም ነበረ። ሲዘል የነበረው ሲያመልክ የነበረው ከኔ በላይ ነበረ። በጣም ደስተኛ ስለነበሩ ጓደኞቼ church መጥተው ነበረ። በጣም ደስተኛ ሆኑ በቃ ሲያመልኩ ነበረ። ሙስሊሞች አሉ፣ ኦርቶዶክሶች አሉ ምናምን። እግዚአብሔር በእኔ ከበረ፣ በቃ ታየ ጌታና ወንድሜ የዛ ሰዓት አገልግሏል፣ በዝማሬም አገልግሏል። እና በቃ ቪዲዮን ሳይውላ ነበር፣ በቃ አልቻለም፣ ሲያለቅስ ነበረ። እግዚአብሔር ለዛ ስላበቃኝ የተጣልኩትን ያ በጣም እንትን ያልኩትን አባት ሲያደርግ ጌታ ሲያምንብን ነው አይደለ? እና አባት አደረገኝ። አቤት ያየሁት ክብር በጌታ፣ አቤት በቃ ቤተሰቦቼ ያላቸው ደስታ። በእናቴ ሐዘን በጣም ተጎድቼ ነበረ። አሁን ጌታ ሲያጽናናኝ ልጅ ሰጥቶኝ እናቴን አያታለሁ በልጄ ነው። በጣም ደግሞ ቅድም መንፈስ ቅዱስ ሲያበረታ ሲለኝ ነበረው እናቴን በጣም ስለምወዳት በጣም በእናቴ ተጎድቻለሁ። በጣም ነበረ የምወዳት፣ በጣም ዱርዬ እናትን ወዳል ምናምን ይባላል። በጣም ነበረ የምወዳት እናቴን እና close ነበረን ከኔ ጋርም የመጨረሻ ልጅም ስለሆንኩ ምናምን ቅብጥ ስላደረገችኝ ስለነበረ ጌታን ካገኘው በኋላ በቃ ሐዘን የቀነሰ ማለት ተጽናናው። መንፈስ ቅዱስ ያጽናናል። ጌታን ወንድሜ ምን እንትን አልኩ። መጨረሻ 11ኛው ሰዓት ላይ ሆስፒታል ባለችበት ሰዓት ላይ ይሄ እኔ ጌታን ስቀበል የጸለይኩት የንስሐን ጸሎት ጸልያለች አለኝ። ዳግም አገኛታለሁ ብዬ አመንኩኝ ነው። በዛ ላይ ደግሞ ከእናት የሚበልጥ የሚጠጋጋ ወዳጅ አይደለ ኢየሱስ። ከዛም በላይ ሆነልኝ ጌታ በቃ። እና ልክ እናቴ እንዳቀበጠችኝ ጌታም በቃ በፍቅሩ አቀበጠኝ።
መንፈስ ቅዱስ ለእኔ አምላክ ነው። መንፈስ ቅዱስ ጌታ ነው ማለት ያው ከሶስቱ አንዱ የሆነ ቅዱስ ነው መንፈስ ቅዱስ። ያ
በግልህ ላንተ ማን ነው?
በግሌ የሚያጽናናኝ አጽናኜ፣ አበርቼ፣ የሚያበረታኝ አስተማሪ መንፈስ ቅዱስ ለእኔ በቃ ሁሉ ነገሬ ነው። ማለት አንዳንዴ ቃል የለህም አይደለ? እንዴት ነው ስለ መንፈስ ቅዱስ፣ ስለ ፍቅሩ፣ ስለ ኢየሱስ ስለ ማብራራት ትችላለህ? የመጀመሪያ የዳንክበትን ያችን ቀን moment እንደው እንትን ቃል ራሱ አለ የሆነ የምትገልጽበት የለውም አይደል? እና በቃ ተስፋዬ ነው መንፈስ ቅዱስ፣ ያለመለመኝ መንፈስ ቅዱስ ነው። እና ሰው እንደሆነ ያደረገኝ፣ ከእናንተ ጋር እንድቀላቀል ያደረገኝ፣ የረዳኝ፣ ያገዘኝ፣ ከብዙ ልምምድ ውስጥ ያስመለጠኝ፣ በቃ ሲያበረታኝ፣ ጸጋ ሲሰጠኝ፣ ይሄ ዓለም በቃ አይደለ እንድንቀው ያደረገኝ የሚበልጠው እና መንፈስ ቅዱስ ድንቅ ነው። መንፈስ ቅዱስ ድንቅ ነው። ልዩ ነገር ነው። ብቻ በቃል ራሱ እንትን አትለው እና የሚገባኝ ሆኖ አልነበረም እኔ ጋር የመጣው የጌታ መንፈስ። አንዳንዴ ይገርመኛል። ማለት ምን ምን ልጠቅም እለዋለሁ። ምንድን ነኝ እኔ እኮ በቃ የተጣልኩ ነኝ። ገብቶሃል? Specially መጨረሻ ላይ በቃ የሞት ሞት ይሸተኝ ስለነበረ፣ ያ በቃ በቃ ባልኩበት የደመደምኩበት ሰዓት ስለነበረ፣ አንዳንድ ሰዎች እየራቁብኝ ያለብኝ ሰዓት የነበረ ሰዓት፣ በቃ ሰዎች የሚፈሩኝ ሰዓት። ለምን ተስፋ ስትቆርጥ፣ ሰው ልጅ ተስፋ ሲቆርጥ ነው የሚፈራው። በቃ ጸብጻብ ነው የሚሸተኝ ምናምን፣ ምንም አልሰማም ምናምን እና ባህሪ እኮ አልነበረም። ጠጥቼ መጣላት ምናምን በቃ ማስቀየም ሰው ነው። ሰው እንኳን የሸሸ ሰው አንተ ትልቁ ጌታ መንፈስ ሲመጣ እና ሚስጥረኛዬ ነው ኢየሱስ፣ የአባቴ መንፈስ ገበኔን ሸፋኝ እና ደክሜ በቃ ደክሜ ደክሜ በሆነ ነገር ውስጥ ዝፍቅ ብዬ ያበረታኛል፣ ገበኔን ይሸፍናል። እንግዲህ አባ አባ ብዬ የምጠራበትን አይደለ መንፈስ ተቀብላችኋል። አባ ብለህ የምጠራበትን የአባቴ መንፈስ ለእኔ ድንቅ ነው። ስለዚህ በቃ እኔ የተጣልኩኝ እኔ ጋር መምጣት የማይገባውን ነው የመጣው እኔ ጋር እሱ ብቻ በቃ ያስደንቀኛል አይደል? በጣም ሰው የሸሸ ሰው፣ አንተ ሰው የማይፈልግ ሰው፣ ንጉሥ በዙፋን ያለ አንተ ጋር ሲመጣ ታናሹ ኃጢአተኛው ጋር እንዴ የኃጢአት እኮ ጥግ እኮ ሰው ነኝ እኔ እኮ በቃ ጥግ መባል ማለት ነው። አንተ ጋር ሲመጣ ጌታ እና እንዴት አይነት ርኅሩህ አምላክ ነው መንፈስ ቅዱስ! እንዴት አይነት ቸር አምላክ ነው! ያ በጣም ኢየሱስ እኮ ሁሉ ነገሬ ነው። በቃ እኮ እኔ የምለው ነገር እኮ ጨርሻለሁ። ኢየሱስ ባዶ በሆንኩበት ሰዓት የመጣልኝ፣ ምንም ለሰዎች ሳልጠቅም በቃ አይደል በተጣልኩበት ሰዓት ያገኘኝ። ኢየሱስ በእኔ ይታይ። በቃ ሌላ ማለት ሁሉ ነገሬ ነው ኢየሱስ። እስካሁንም በሕይወት አልኖርም ነበር። እንዳልኩ ሱሱ በቃ ሊገለኝ ጫፍ ላይ ነበርኩ። ደም ነበረ ማስመልሰው። በቃ አደገ ውስጤ በቃ አልቋል። ደቅቅ ያለው በጣም ደቅቅ ያለው ሰውነቴ መንምኗል። ከአንተ ጋርም እንደዚህ አልገኝም ነበረ። በቃ ሞት ነበረ። እውነት ለምን በህይወትም አልኖርም ነበረ። እንደሚሄድኩበት ለምን ተስፋ የለማ። የምትኖርለት ነገር ሲኖር አይደለም የሚያጓጓ የለም። በቃ መኖርለት ነገር ምኖርላት አንድ እናቴን አጥቼ ነበረ። በቃ የለኝም፣ ምኖርለት ነገር የለም። ነው በህይወትም አልኖርም ነበረ። ይገርመኛል። እኔ አሁን አንዳንድ ከትልልቅ ሰዎች ጋር ስቀመጥ፣ ከቅዱሳን ጋር፣ ከዳኑት ጋር፣ ከእናንተ ጋር በእርግጠኝነት ያው ትላንትና ብታገኝ ወይ ነገሩ ሩሩ ስለሆናችሁ አልገባም ነበረ ነው። ከእናንተ ጋር ያስቀመጠኝ ጌታ ነው። ስለ ኢየሱስ ማውራት ከዚህ የበለጠ መታደል አለ? ኢየሱስ ተመችቶኛል ነው። Success ነኝ በጣም። እንኳን የዘላለም ሕይወት አግኝተህ አይደለም በቃ ከቅዱሳን ጋር መቀላቀል ይገርመኛል። እና ሞገስ ስለሰጠኝ ነው፣ ከእናንተ ጋር እድል ስለተሰጠኝ ነው።
ሰላም የሰማይ ቲዩብ ቤተሰቦቻችን፣ እስከ ዛሬ ላሳያችሁን ቤተሰባዊ አብሮነት እጅግ እያመሰገንን በቀጣይ ልንሰራ ላሰብናቸው ሰፊ ስራዎች የእናንተ ድጋፍ ስለሚያስፈልገን screen ኑ ላይ በምታዩት አካውንቶች ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንዲሁም ከታች በምታገኟቸው ስልክ ቁጥሮች ልታገኙን ትችላላችሁ። ሰማይ ቲዩብ የሰማዩን ብቻ።